ስለ ኃጢአት ነው የምናገረው፣ ግን በጣም ስለተለየ special ኃጢአት ነው የምናገረው። የሰው ልጅ ደግሞ የሚፈተንባቸው ኃጢአቶች ልዩ ልዩ ናቸው። አንዳችን በበረታንበት ነገር ሌሎች ሰዎች ይደግማሉ፣ እኛ በደከምንበት ደግሞ ሌሎች ይበረታሉ። ማለት በቃ ጭርስ ጥንቅቅ ብሎ ያለቀ ሰው በመካከላችን አለ ብዬ እኔ አላምንም። ካለ እስካሁን እዚህ ምን ያደርጋል? ካለ እዛው አባቱ ጋር ተሰብስበው ነበር። በዚህ ምድር ግን ሲኖር ሰው ፈተና ውስጥ የሚገባበት ጊዜ በጣም ብዙ ነው። ግን common የሆነ ብዙዎችን የሚፈትን ኃጢአት ነው። ልዩ ኃጢአት ያልኩት ለዚህ ነው። Common የሆነ ሁሉን ሰው እኩል የሚፈትን፣ በጣም እግዚአብሔር የረዳቸው ሰዎች ግን የሚያመልጡበት ኃጢአት ነው። ይህ ኃጢአት ልዩ የሚያደርገው ሰዎች ይህንን ኃጢአት እየሰሩት እንኳን እንዳሉ አያውቁም። እያደረጉት እንኳን እንዳለ አያውቁም። ልክ እንደ ተፈጥሯዊ ነገር ስንኖር ዝም ብለ አብሮን ይኖራል፣ ግን እንዳለብን እንኳን አናቅም። ይህ ኃጢአት ሳይታወቅ የሰውን ሕይወት የሚቆጣጠር ግን ደግሞ የሰውን ሁለንተና የሚያበላሽ፣ የሰውን ፍጻሜ የሚያበላሽ ነው። የትዕቢት ኃጢአት ይባላል። ትዕቢት የሚባል ኃጢአት ነው። በተለይ በዚህ ዘመን ራስን በማወቅና በማክበር ስም ከኛ ጋር ተጠግቶ ስለሚኖር፣ በቃ ይሄ ልክ እንደ self actualization ስለምንወስደው፣ ትዕቢትን፣ ኩራትን ራስን እንደ ማወቅ ስለምንወስደው፣ አንዳንድ ጊዜ ከዚህ ውስጥ መለየት ስለማይቻል ብዙ ሰዎች ይለማመዱታል። በአንድ ወቅት አንድ አባት፣ ይህን ምሳሌ ቤዝዬ ነው እዚህ መድረክ ላይ ሲናገር የሰማሁትና፣ በአንድ ወቅት አንድ አባት ዓለም ያለው ግርግር፣ ይሄ ኃጢአቱ፣ ቆሻሻው ነገር፣ በሰዎች መካከል ያለው ነገር ሁሉ አስጠላቸው፣ ቀፈፋቸውና እዚህማ አይኖርም አሉና እንደው ከኃጢአት ለመገላገል ብለው ምናኔ ይሄ ገዳም ገቡ። በመንንስ ከዚህ መንጋጋ ተቀላቅዬ በኃጢአት ከምጨመላለቅ ለምን አልለይም ብለው ገዳም ገቡ አሉ። እና ለብዙ ዓመታት ለብዙ ዓመታት ገዳም ውስጥ ቆዩ። ለብዙ ዓመታት ቆዩ። ያው እንግዲህ እንደምታውቁት ሲወጡ ዓለም አትለወጥም። እሳቸው ተለውጠው ነው መውጣት ያለባቸው። እንደወጡ interview ተደረጉ። አባ በጣም በገዳም ውስጥ ብዙ ጊዜ እንዳሳለፉ፣ ሲጸልዩ፣ አምላክን ሲማጸኑ እንደኖሩ እናውቃለንና እስቲ ምን ተሰማዎት? ገዳም ገብተው ምን አገኙ ሲባሉ፣ ይገርምሃል፣ ከዚህ መንጋ መደድ የህዝብ ተለይቼ ራሴን በዛ ሁኔታ ውስጥ ለነዚህ ሁሉ ዓመታት ጠብቄ በመኖሬ ከፍተኛ ኩራት ተሰምቶኛል አሉ። እና የባሰውን ኃጢአተኛ አየህ፣ የትዕቢት ኃጢአት ያልኩት እሱ ነው። የባሰ ኃጢአተኛ ሆነው ወጡ። አንዳንድ ሰው አይታችሁ እንደሆነ ሊጸልይ ገብቶ ሲወጣ ሰው ወደ ታች ማየት ይጀምራል። ሊጸልይ እኮ ነው የገባው። አንዳንድ ሰው በቃ አሁን ለኔ የጽሞናዬ ጊዜ ነው፣ ከሰውም ከምናምንም ለይቼ ራሴን ብሎ፣ አንድ ወንድም ነበር የሚያኮርፈን፣ ጸልዮ ሲወጣ እናስጠላዋለን። በቃ ጸልዮ የወጣ ጊዜ ይታወቃል። 2-3 ቀን ቀልድ አጠገቡ መቀለድ አንችልም። የሆነ ነገር እና ግን አንድ ሶስት አራቴ ከኛ ጋር ሚስቶ ከበላ በኋላ ይቀላቀለናል። ያው ይሄ የትዕቢት ኃጢአት አደገኝነቱ አይታወቃችሁ። C.S. Lewis የሚባል ታላቅ የእግዚአብሔር ሰው ይህንን ኃጢአት ታላቁ ኃጢአት ብሎ ይጠራዋል። መጽሐፍ ቅዱስ ላይ ከታላቁ ኃጢአት አድነኝ የሚለው አለ አይደል? ታላቁ ኃጢአት ይሄ ነው ብሎ ይናገራል። ትዕቢት ታላቁ ኃጢአት ነው። ራሳችንን ባለን ነገር፣ በእውቀታችን፣ በትምህርታችን፣ በአገልግሎታችን ከሌሎች ተለየን አድርገን ስናስብ ትዕቢት የሚባለው እሱ ነው። አሁንም C.S. Lewis ያለውን ነገር ልንገራችሁ። ስለዚህ ኃጢአት ሲናገር ትዕቢተኛ እስከሆንክ ድረስ እግዚአብሔርን ልታውቀው አትችልም ይላል። ትዕቢተኛ እስከሆንክ ድረስ እግዚአብሔርን ልታውቀው አትችልም። ትዕቢተኛ ሰው ሁልጊዜ ነገሮችንና ሰዎችን ይንቃል። እናም ወደ ታች እስከተመለከትክ ድረስ ካንተ በላይ የሆነውን ማየት አትችልም ይላል። እግዚአብሔርን አታውቅም ያለው ለዚህ ነው። አየህ፣ እንዲህ አይደል የምታየው፣ እላይ ያለውን ማየት ያቅታል አለ።
ትዕቢት በጣም አደገኛ ነው። መጽሐፍ ቅዱሳችንም ትዕቢት ውድቀትን ትቀድማለች ይላል አይደለም? ትህትና ልክ ክብረትን እንደምትቀድም ትዕቢት ደግሞ ውድቀትን ትቀድማለች። ኩራት እግዚአብሔር ራሳችንን እስካልገለጠልን ድረስ እንደ ናቡከደነጾር ልካችንን አናቅም። ከልካችን በላይ እናስባለን፣ እንወጣጠራለን። እግዚአብሔር የነገረውን እንኳን በተግባር እስኪማር ድረስ ይህ ሰውዬ ከትዕቢቱ የተነሳ ከመንገዱ ሊመለስ አልቻለም። የእግዚአብሔር ቃል እንደሚነግረን ያው ወላጅ አባት ስላለው ማለት ትዕቢት የውድቀት ወላጅ አባት ነው፣ ይወልደዋል። ከዛ በኋላ ይህንን ህይወት በዚህ ሰው ህይወት እንመለከታለን። ታላቅ ንጉሥ ነው። እግዚአብሔር ክብርን፣ ሞገስን፣ ኃይልን ጨምሮለት አገሩንና በአካባቢ ያሉትን ሁሉ dominate ያደረገ ንጉሥ ነው። ይህ ሰው በትዕቢት ታውሮ እንደነበረ የሚያስረዳው ነገር እጅግ የሚያስደነግጥ መልእክት ከዳንኤል ዘንድ መጣለት። መልእክቱ የመጣው መነሻው ራሱ ነው። እግዚአብሔር አስቀድሞ ወደ እርሱ መጣ። ደልቶት ተመችቶት በቤተ መንግስቱ እየኖረ እኔም ደስ ብሎኝ በአዳራሼ እያለሁ ነው የሚለው። በሌሎች ትርጉሞች ላይ ደልቶኝ ስኖር ሳለ ይላል። እግዚአብሔር በምን በኩል እንደሚመጣ አይታወቅም አይደል? በህልም በኩል አናገረው። በህልም በኩል አናገረውና ይህ ሰውዬ በደላው መኝታ ቤት ውስጥ ተኝቶ አንድ ቀን ላብ በላብ ሆኖ ተነሳ። በጭንቀት ተነሳ። ህልሙ ቀሰቀሰው፣ አስፈራው፣ አስደነገጠው። ምን አይነት ቀን ነው አለ። ምን አይነት ሌሊት ነው? በዚህን ያህል ደስ በሚል ሁኔታ ውስጥ እያለፍኩ ምን አይነት ነገር ነው ያየሁት ይላል። ዛፍ ያህል፣ መቁረጫ ያህል፣ ሲወድቅ ያህል፣ ሲበሰብስ ያህል መዓት ነገር ያ በጣም horror የሆነ ነገር ነው ያየው። በዚህ ምክንያት በጣም ድንጋጤ ውስጥ ገብቷልና ቀኑን ሙሉ ህልም ፈቺ ሲያፈላልጉ አለ። ዛሬ ያየሁት ህልም ምን እንደሆነ ታውቃለህ? እንደዚህ እንደዚህ አይነት ፊልም እኔ እንጃ ይሄ አልገባኝም ይሉታል። እዛኛውም ጋር ሄዶ እንደዚህ እንደዚህ፣ በባቢሎን ያለ ጠቢብ አልቀረውም። ጠቢባንን ሁሉ እየፈለገ ህልሙን ነገራቸው። በመጨረሻም ወደ ዳንኤል መጣና ህልሙን ነገረው። ዳንኤል የህልሙን አስፈሪነት ብቻ ሳይሆን ከህልሙ በኋላ ህልሙ ውስጥ ተስፋም እንዳለ ነገረው። ህልሙ ምን ያህል አስደንጋጭ እንደነበረ ሲነግረው እንዲህ አለ፣ በጣም ጌታ ሆይ ህልሙ ለሚጠሉህ ፍቺውም ለጠላቶችህ ይሁን አለው። አሁን ይሄ ያየው ዛፍ ሲቆረጥ ሲወድቅ ምናምን ያየው ሰውዬ አንተ ነው። ይሄ ህልም አይድረስብህ አለው። አንድ ክፉ ነገር የሚያሳየን የግድ በዚያ ክፉ ነገር ውስጥ እንድናልፍ አይደለም። እግዚአብሔር አስቀድሞ የሚነግረን ሊያድነን ነው። ስሙ ይባረክ እና አይዞ አለው። ግን አንተ ነህ አሁን ያየኸው ሲወድቅ፣ ሲከሰከስ፣ ሲበሰብስ፣ ሲርስ ያየኸው ሰው፣ ሲቆረጥ ያየኸው ዛፍ አንተ ነህ። ታሪኩን ስለምታውቁት እንዳላስረዝመው ነው ባጭሩ ምነግራችሁ። ስለዚህ ግን ተስፋ ግን አለ። አሁን አንተን ነው ያየኸው፣ ያ በህልም ያየኸው ራስህን ነው። እግዚአብሔር መልእክቱን የሰጠ ለራስህ ነው። ነገር ግን ንጉሥ ሆይ ስለዚህ ነገር ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኝ፣ ኃጢአትህን በጽድቅ በደልህን ለድሆች በመጸወት አስቀር አለው። ብትመለስ እግዚአብሔር ይመለሳል። ስለዚህ አስቀድመህ ከተመለስክ እግዚአብሔር ይህን ጉዳይ ሊያርመው ስለሚችል እባክህን ይህንን ምክሬ ደስ የሚያሰኝ ከሆነ ብሎ በትህትና ነገረው። አስቀድሜ እንዳልኩት ግን ትዕቢተኛ ሰው ሁሌ ወደ ታች ስለሚያይ ላይ ያለውን እግዚአብሔርን ከጎኑ ያለውን ዳንኤልን ማየት የሚችልበት ዓይን አልነበረውም። ቀጠለበት። መጽሐፉ ሲነግረን አይገርማችሁም? ከዚህ ሁሉ ማስጠንቀቂያ በኋላ ይሄ ሁሉ ነገር በናቡከደነጾር ላይ ደረሰ ይለናል። በህልሙ ማግስት አይደለም የወደቀበት ወገኖቼ ሆይ። ዛሬ ህልሙን አየ፣ ነገ የሁሉ ነገር ደረሰበት አይለንም መጽሐፉ። እግዚአብሔር ጊዜ ይሰጣል። ስሙ ይባረክ። ለማናችንም ቢሆን እግዚአብሔር ሲናገረን ጊዜ ይሰጣል። ንጉሥ መመለስ ቢፈልግ ኖሮ የተሰጠው ጊዜ ረጅም ነው። ይገርመኛል። እግዚአብሔር ምን አይነት የትዕግስት አምላክ ነው። በእውነት ነው የምላችሁ። እግዚአብሔር ማንንም ሳያስጠነቅቅ አይቀጣም። ማንም እግዚአብሔርን እግዚአብሔር እኮ አስቀድሞ ቢነግረኝ ኖሮ እንዲህ አደርግ ነበር ብሎ እግዚአብሔር ሊወቅሰው አይችልም።
እግዚአብሔር ለማንም ሳይናገር ለማንም ሳያስጠነቅቅ ምንም አያደርግም። በአሞጽ ምዕራፍ 3 ቁጥር 7 ላይ ያለውን ቃል ታስታውሳላችሁ። በእውነት ጌታ እግዚአብሔር ምስጢሩ ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። እግዚአብሔር ሳያስጠነቅቅ እግዚአብሔር ሳይነግር ምንም አያደርግም። ይህ ሰውዬ complain ማድረግ አይችልም። 12 ወራት እግዚአብሔር ታገሰው። ይጠበቃሉ። ቆይ በአንደኛው ወር ሊመለስ ይችላል ህልሙን ብሎ ሲጠብቅ አይመለስም። 3 ወር አልተመለሰም። 6 ወር አልተመለሰም። 9 ወር አልተመለሰም። 12 ወር አልተመለሰም። ዝም ብሎ ያንኑ የትዕቢት ህይወቱን ይኖር። እንዳውም ረሳው፣ መልእክቱን ረሳውና ትዕቢቱ ጨመረ። 12ኛው ወር ላይ ምን እንደሆነ ተመልከቱ። እግዚአብሔር አንድ ዓመት ሰጥቶት ለዚህ ሰውዬ 12ኛው ዓመት ላይ ከ12 ወር በኋላ በባቢሎን መንግስት በሰገነት ላይ ይመላለስ ነበር ይላል ሰውዬ። ከዛስ አየና አሁን ወደ ታች አለ፣ እሱ ከፍ ብሏል። ቁልቁል ባቢሎንን እያያት በሰገነቱ ላይ ተቀምጦ በጉልበቱ መመሰጥ ጀመረ። በጥበቡ መመሰጥ ጀመረ። እግዚአብሔር ከዚህ ይሰውራችሁ። የብዙዎቻችን ችግር በቃ እንመሰጣለን። በራሱ መመሰጥ ጀመረና ይሄ ሰውዬ እንደዚህ አለ፣ ይህች እኔ በጉልበቴ በብርታቴ ለግርማዬ ክብር የመንግስት መኖሪያ እንድትሆን የሰራዋት ታላቂቱ ባቢሎን አይደለችም? ምን ይላል መጽሐፍ ቅዱስ? ሌላው የሚያመሰግንህ ሁን ነው አይደል የሚለው? አየ በራሱ ከንፈር ራሱን ያመሰግናል ይሄ ሰውዬ። አየ እላይ ያለውን አላየውም። እሱ ታች ብቻ ነው የሚያየው። እላይ ያለው እሱ ባቢሎንን እንደዚህ እያየ ሲናገር፣ እላይ ያለው ደግሞ እርሱን ማናገር ጀመረ። ወገኖች ሆይ አንድ ነገር ልንገራችሁ፣ እግዚአብሔር ከበላይ አለ። እስቲ እግዚአብሔር ከላይ አለ በሉ። አቤት እግዚአብሔር ከላይ እንዳለ የሚያውቅ ሰው እንዴት በትህትና እንደሚኖር፣ እግዚአብሔር ከላይ ተቀምጧል በዙፋኑ ላይ ነው ብሎ የሚያምን ሰው እንዴት በትህትና እንደሚኖር፣ ቃሉ ገና በንጉሥ አፍ ሳለ ይላል። አይገርማችሁ? 12 ወራት ተሰጥቶ ካልተመለስክ እግዚአብሔር ድንገት አይደል ይሄ አንገቱ እንዲያደነደነ ሰው ድንገት ነው የሚሰበረው እንደሚል እግዚአብሔር ቃል 12 ወራት ተሰጥቶታል። አሁን ግን ቃሉን እንዲጨርስ እግዚአብሔር አልፈቀደለትም። እንደዚህ አለ፣ ቃሉ ገና በንጉሥ አፍ ሳለ ድምፅ ከሰማይ ወደቀና፣ ራሱ ቃሉ አያስፈራም? ወደቀና ነው የሚለው። ንጉሥ ናቡከደነጾር ሆይ መንግስት ካንተ ዘንድ አለፈች ተብሎ ለአንተ ተነግሯል። ዛሬ አይደለም፣ የዛሬ 12 ወር ተነግሯል፣ ተነግሯል። ስለዚህ ይህን ሲናገር ስላልሰማ በወቅቱ ስላልተመለስክ፣ አየ ቢመለስ ኖሮ ለካ እግዚአብሔር እድል ነበር የሰጠው። አያችሁ ዳንኤል ምክሬ አለው እንጂ ለካ እግዚአብሔር ነበር በዳንኤል በኩል ናቡከደነጾርን communicate እያደረገ የነበረው። አልሰማ ያለው ለካ ዳንኤልን አይደለም እግዚአብሔርን ነው ለካ አልሰማ የሚለው። ስላልተመለስክ ሰምተህ ስላልሰማኸኝ በዚህ ሰዓት ነገሩ በናቡከደነጾር ላይ ደረሰበት። ጠጉሩ እንደ ንስር እንደ ምንድነው ጠጉሩ እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬ ሳር በላ፣ አካሉም በሰማይ ጠል ረሰረሰ ይላል። የደረጀ ከበደ መዝሙር ሙሉ ሙሉ የታሪኩን የሚተርክ ይመስለኛል። አይደለም? እንደዚህ ብሎ ስለ ናቡከደነጾር ዘምሯል። እናንተ በዜማ በሉት፣ እኔ ዜማ ጎበዝ ስላልሆንኩ እንደው ግጥሙን። ትዕቢት የጣለው ሰው ሳር ሆኖ ቀለቡ፣ ጥፍሩ አድጎ እንደ እንስሳ አውሬ ሆኖ ሐሳቡ፣ ዝቅ ዝቅ ማለት የሞት ድምፅ ሆኖበት ሲያመነዥግ ኖረ በዱር 7 ዓመት። ከከበረው ዕንቁ ሰው ከሚሻማበት ለእኔስ ትሕትና ባገኝ በዚህች ዕለት ይላል። ጥማቴም ጸሎቴም ዝቅ ዝቅ ማለት፣ መጎንበስ የጠላ ድንገት ይሰበራል። እኔነት ሲበዛ ትዕቢት ድር ያደራል። ናቡከደነጾር ካንተ ተምሬአለሁ፣ የገነባኸው ግንብ ተንዶ አይቻለሁ። በልቡ የታበየ እጅ በእጅ ይቀጣል፣ ኩሩ መንፈስ ለሞት እጅ አስሮ ይሰጣል ይላል። የባቢሎን ንጉሥ እጅግ ተታለለ፣ በትዕቢት ኮርቻ ራሱን ሰቅሎ ዋለ። ሰገነት ላይ ቆመን ሲታየን ቁልቁሉ ኩራት አንሸራታች ይጥለናል ኃይሉ ይላል። በጣም ከባድ ነው። እንዴት አድርጎ እንደገለጠው ይህ ሰው እግዚአብሔር የነገረውን ነገርና የዳንኤልን ምክር ባለመስማቱ፣ በኩራት በመጽናቱ ዘማሪው እንዳለ ሁሉን ላይ ሆኖ ቁልቁል ሲታይ አታላዩ ኩራት አንሸራቶ ጣለው። ከዚያ ጊዜው ስላለፈ ሁሉን ነገር ተገዶ ማድረግ ጀመረ። እምቢ ማለት አትችልም። እምቢ ብለሃል በተራ፣ አሁን ያንተ ተራ አልፎ አሁን የሚያስገድል ሌላ ነው። እግዚአብሔር ከዚህ ይጠብቃችሁ። አየህ፣ አስገዳጁ ጊዜ ሳይመጣ እሺ ማለት፣ የዛን ጊዜ እምቢ ማለት አትችልም። ትገደዳለህ ማለት ነው። እንዲህ እንደዚህ ተይዘህ ትገደዳለህ። መሆን የማትፈልገውን ሁሉ ያኔ ትሆናለህ። እግዚአብሔር ሊያስተምረው፣ አንዳንዶቻችን ምንድን ነው የምናደርገው? በቃ እኛ ካሌለን፣ በቃ ደሬ ካልዘመርክ ሀረር አማኑኤል የለችም እንዲህ ብሎ የሚያስብ ሰው እኮ አለ። ኤርሚያስ እዚህ ካልቆመ፣ ካልሰበከ፣ እሱ ፓስተር ካላደረገ እቺ ቤተ ክርስቲያን መጨረሻዋ ነው፣ የለች። አንዳንድ ሰው እኮ እንዲህ ብሎ ነው የሚያስበው። ሁሉ ነገር በእሱ ላይ የተንጠለጠለ ይመስለዋል። እግዚአብሔር ሊያሳየው የባቢሎን ቤተ መንግስት ባንተ ላይ አልቆምም፣ ባንተ ላይ አልቆምም ብሎ 7 ዓመት ሰው አልተካባትም። ምክትሉን ምራ አላለውም። ቤተ መንግስቱን ባዶ አድርጎ እሱን ጫካ ሰዶት ቤተ መንግስቱ እንዲሰራ አደረገው። ከሱ በኋላ የሚመጡትም እንዲማሩ፣ ያለ እናንተ እግዚአብሔር ምድርን ማሰራት ይችላል። እናንተ ለምድር መቆም ምሰሶ አይደላችሁም። አሜን አትሉም እንዴ? እንደሱ ምሰሶ አይደላችሁ። እኔ ከሌለው ምድር አትፈርስም። እኔ ከሌለው ቤተክርስቲያን አትፈርስም። ሰው መኖር የማይችለው ያለ እግዚአብሔር ብቻ ነው። አይተናል አይደል? ይህን ስል እኮ ብዙ ብዙ ነገር ወደ አእምሯችሁ ወደ ልባችሁ ውስጥ ይመጣል። ስንት ይፈርሳሉ ያልናቸው ነገር ቆመዋል። እቺ ሀገርማ አትቀጥልም፣ እነ ትቀጥላለች። እባክህ፣ ምድር በማንም ላይ አልቆመችም። በስልጣኑ ቃል ደግፎ የያዛት መድኃኔዓለም ነው። በማንም ላይ፣ በማንም ላይ ወገኖቼ ሆይ፣ በማንም ላይ፣ የእኔ ቤት እንኳን በእኔ ላይ አልቆመም፣ አልቆመም። እና አሳየው፣ እንዲያሳየው ኩራተኛውን ሰውዬ ያለ እርሱ ዓለም እንደምትሄድ፣ ያለ እርሱ ባቢሎን እንደምትቀጥል ሊያሳየው ቤተ መንግስቱን ባዶ አድርገው እሳ እንዲሳር እንዲግጥ እንዲረሳ አደረገው። በባለሟሎቹ ተረሳ። የሚፈልገው ሰው የለም። ራስ አስቸኳይ ውሳኔ ነበረ። ናቡከደነጾር እችን እንኳን እጁን ይዘን እናስፈርመው ያለው ሰው የለም። ረሱት። እግዚአብሔር ከዚህ ይሰውራችሁ። ተገደ ከመረሳት እግዚአብሔር ይሰውራችሁ። እና ረሱት። አይገርምም? ቤተ መንግስት ውስጥ ሳይሮ ንጉስ ዛሬ ሳትፈርም ወደ እንትን ልትሄድ ነው ምናምን የሚባለው ሰውዬ ተፈረመ። ቼኩም ተፈረመ፣ እንትኑም ቀጠለ። ሁሉ ነገር አለ። የሌለው ናቡከደነጾር ብቻ ነው ቤተ መንግስት ውስጥ። ልዑል በሰማይ አለ። ወገኖች ሆይ፣ አንዳንዴ አታስቡ፣ ሁሉ ነገር በእናንተ ዙሪያ እንደሚሽከረከር አታስቡ። እንደሱ አይደለም። በእኔ ዙሪያ አይሽከረከርም ምንም ነገር። እግዚአብሔር ይቀጥላል። በቤታችሁ ይቀጥላል። በቤተ ክርስቲያን ይቀጥላል። በምድር ይቀጥላል። በማንም ላይ እግዚአብሔር ተመክቶ አያውቅም። ክብር ለእግዚአብሔር ይሁን። ግን ታዲያ እግዚአብሔር ዝም ብሎ ትዕቢተኛውን ሰው በዚህ ነው የሚያስኬደው? አይደለም። ትዕቢተኛውን ሰው ግን ተስፋ አለው። አሁንም ቢመለስ እግዚአብሔር ናቡከደነጾርን በዱር እንዲንከራተት አድርጎት ወደ ቀልቡ እንዲመለስ እድል ሰጠው። አንድ ዓመት ሳር ሲግጥ ጎንበስ አለ። 2 ዓመት ጎንበስ፣ 3 ዓመት፣ ከዛ ወደ ልቡ ተመለሰ። አንዳንዶቻችሁን ዛሬ እግዚአብሔር ወደ ቀልባችሁ ይመልሳችኋል። ወደ ቀልቡ ተመለሰ፣ ወደ ልቡ ተመለሰ። ሲመለስ ይህ ሰውዬ እንዲህ አለ። ያንን ሁሉ ውርደት ከቀመሰ በኋላ በደህና ቀን እኮ መማር ይቻል ነበር። ኧረ እግዚአብሔር በደህና ቀን የሚማር ልብ ይስጣችሁ። በደህና ቀን መማር ይችል ነበር። ተንከራቶ ሲመለስ እንዲህ አለ። ዘመኑ ከተፈጸመ በኋላ እኔ ናቡከደነጾር ሲወድቅ ወዴት ነበር? ቁልቁል እያየ ነው አይደል? ሲመለስ ወደ ላይ እያየ ተመለሰ። አየህ፣ ሲሄድ ምንድን ነበር? ቁልቁል ስመለከት ይህቺ ባቢሎን በብርታቴ በጉልበቴ ያሰራኋት ለክብሬ ለግርማዬ ለመንግስቴ ምናምን ሲል ቁልቁል እያየ ነበር። አሁን ግን ይላል ዘመኑ ከተፈጸመ እንዲህ ብሎ እንደኔ ነው እንደዚህ ያለ ይመስለኛል። አንገቱን የሰበረ ይመስለኛል። ዘመኑ ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳው አለ። እንዲህ ነበርኩ አይደል? ኧረ እንዲህ አልኩ፣ ለካ አለ ከላይ። እስቲ ከላይ አለ በሉ እባካችሁ። ለካ አለ ከላይ አለ። ታች ታች ስትመለከት ነው ለካ ጉድ የሆንኩት።
ወደ ታች ስታይ ትላንትና መጥቶ ብለን እኮ እንደዛ ጉድ የምትሆነው። ወደ ላይ ካየህ አትችልም። ወደ ላይ የሚያይ ሰው ራሱን ከፍ ከፍ ማድረግ አይችልም። እና አእምሮ የተመለሰልኛል። አሁን አየኸው፣ ገባው። ልዑልን ባረኩ፣ ለዘላለም የሚኖረውን አመሰገንኩ፣ አከበርኩትም አለ። Brother አለ፣ እንደኔ አይደለም የሱ መንግስት፣ ግዛቱ የዘላለም ነው። አይደለም፣ ግዛቱ የዘላለም ግዛት ነው። መንግስቱስ ለልጅ ልጅ ነው። በምድር የሚኖሩ እኔን ጨምሮ እንደ ምናምን ይቆጠራሉ፣ እንደ ምናምን ይቆጠራሉ። በሰማይ ሰራዊት በምድር ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። እጁን የሚከለክላት የለም። ምን ታደርጋለህ የሚለው ያው እኔን አታይም። ማን ይከለክለዋል? ከቤተ መንግስት ከዙፋን ላይ አንስቶ ሳር ሲያስግጠኝ እንደ በሬ ሲያኖረኝ ለምን እንዲህ ታደርጋለህ ማን ይለዋል? የፈለገውን ያደርጋል አለ። ይህ ሰው አንድ ነገር ገባው። ማንንም ሳያስፈቅድ የፈለገውን ማድረግ የሚችል ልዑል በሰማይ አለ። የማንንም ፍቃድ ሳያስፈልግ፣ ተስማማላችሁ ሳይለን፣ ክብር ለእግዚአብሔር ይሁን። እርሱን ማመስገን በእርሱ መታመን ጀመረ። ብዙዎቻችን ያልገባን ነገር ዛሬ ባለን ነገር፣ በትምህርታችን፣ በገንዘባችን ወይም በማንኛውም ባለን ነገር ሰዎችን ወደ ታች፣ ሌሎችን ወደ ታች ልናይ እንችላለን። ነጋችን ግን በእኛ እጅ አይደለም፣ አይደለም፣ በፍጹም ነጋችን በእኛ እጅ እንዴ ኮሪደር አያስተምርህም brother ነው እኮ። አንዳንድ ጊዜ ኮሪደር ያው አንድ ነገር ግን ያሳየኛል። ሰው ትልቅ ህንፃ ይዘህ እንኳን መመካት አትችልም። የሚያስመካ የሰራዊት ጌታ እግዚአብሔር ብቻ። ምንም ነገር ምን ያስመካል? ምን ያስመካል? አንዳንዱ ሰው አየህ እንደሱ ነው እኮ። አንዳንዶች እኮ ትዕቢታቸው እኮ የገዛ ቤተሰቦቻቸውን ራሱ ወደ ታች ያሉ፣ የትዳር አጋሮቻቸውን ጨርቅሽን ይዘሽ እንደገባሽ ጨርቅሽን ይዘሽ ከዚህ ቤት ትወጫለሽ ምናምን ይላል። አንተ ወርቅ ይዘህ ለብሰህ ነው የገባኸው። እንደሱ እኮ ነው የሚያደርገው። በቃ ወደ ታች ያያል። የትዳር አጋሩን የሚንቅ አለ፣ ጓደኛውን የሚንቅ፣ አብሮ አደጉን የሚንቅ አለ። ተው brother፣ ነገ በእግዚአብሔር እጅ ነው። መንፈስ ቅዱስ ነው የሚያስጠነቅቀው። ነገ በእግዚአብሔር እጅ ነው፣ በእኛ እጅ አይደለም። ወገኖች ሆይ፣ ከላይ የሚያይ ሁሉን ልክ የሚያደርግ አለ እግዚአብሔር። ያዕቆብ ሲነግረን እኮ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል የሚለው original በግሪኩ በተጻፈበት ቋንቋ ላይ የሚናገረው እግዚአብሔር ለትሑታን ጸጋ፣ ትዕቢተኞችን ግን ይቃወማል። እግዚአብሔር ከትዕቢተኞች ጋር ይዋጋል፣ ጦርነት ይከፍትባቸዋል። አይታገስም እግዚአብሔር ወገኖች ሆይ ትዕቢትን በፍጹም አይታገስም። ሰው ለመጨበጥ የምትጸየፉ ሰዎች እግዚአብሔር አይታገስም። ወደ ታች የምታዩ ሰዎች፣ ወደ ታች የምታዩ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ብቻ ነው ትልቅ። አሁን እኮ አንዳንድ ቦታ በቃ የለም እኮ፣ በቃ እንደው በቃ እንደዚህ በቃ VIP ባለፈው ተናግሬ የለ፣ VVIP church ውስጥ ሳይቀር በቃ ይሄ ወደ ታች እኔማ ከነከሌ ጋር አልቀመጥም እኮ የሚላል። እኔማ ከነከሌ ጋር፣ እኔማ እነከሌን ሰላም። ወገኖች ሆይ፣ ቅድም እንኳን ስንት ያጠገብ ያለውን ሰው ሰላም በሉ እቀፉ ሲላችሁ ምን ያህል ወንድማችሁን አይታችሁት የክርስቶስ መልክ፣ የክርስቶስ የእግዚአብሔር መልክ እንዳለበት አውቃችሁ ነው እንደዚህ አቅፋ ወይ ብላችሁ ስታዩት ከሳ ገርጠጥ ያለ ሲሆን በሩቅ እንዲህ ብላችሁት ይሆን? እኔ አላቅም፣ አይቻለሁ እኮ አይደለም። አንዳንዱ ሰው እኮ ቤተ ክርስቲያን ውስጥ እንኳን ሰው ሰላም ማለት እንዲህ በቃ እኩልነት ምናምን እዚህማ ምናምን ይላል። ተው፣ አንተ ምንድነህ? ምንድነህ? እንደ ማናችንም ነህ። ኤርሚያስ እንደ ማናችሁም ናችሁ፣ እናንተም እንደ ኤርሚያስ ናችሁ ይመስለኛል። ነኝ ካልክ እንግዲህ እግዚአብሔር ሰውየው ሲዋረድ ዝቅ ሲል የእግዚአብሔር ምላሽ ምንድን ነው? ነግሬ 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 አልሰማ ብለሃል አይደል? እዚያው ትበሰብሳታለህ አይልም። እግዚአብሔር ወደ እርሱ ለሚመልሱ ሰዎች ይመለስላቸዋል። ሁለተኛ ዜና ምዕራፍ 30 ቁጥር 9 ላይ አምላካችን እግዚአብሔር ቸርና መሐሪ ነው፣ ወደ እርሱ ብትመለስ ፊቱን ከእናንተ አያዞርም ይላል። ሃሌሉያ! አየው፣ ስትመለስ እግዚአብሔር ፊቱን ካንተ አያዞርም፣ አያኮርፍህም። ሰው አይደለም እግዚአብሔር፣ ሰው ነው አንዴ ከዞረብህ የሚባለው። አንዳንድ ሰው እንደሱ አይደል? እሱ አንዴ ፊቱን አያዞርብህ ይላል።
እግዚአብሔር እንደሱ አይደለም። ደግሞ ቢዞርስ? አንዴ ካዞረብህ ይዙራ፣ የሰማዩ አይዙርብህ። እሱ ተመለስ እንጂ፣ ምን ተመለስ እንጂ እሱ ፊቱን አያዞርብህም። የትኛውም ጥግ ኃጢአት ውስጥ ብትገባ እግዚአብሔር ስትመለስ ትላንትና አይልም። እንደዚህ እጁን ዘርግቶ ይቀበልሃል። እና አይገርማችሁም? እግዚአብሔር ናቡከደነጾርን ተቀበለው። በዚያን ጊዜ አእምሮዬ ተመለሰልኝ ይልና ለመንግስቴ ክብር፣ ግርማዬ፣ ውበቴ ወደ እኔ ተመለሰ ካለ በኋላ አይገርማችሁም ይላል። አማካሪዎች የፈለጉኝ ናቡከደነጾር የት አለ የት ነበር ካሉ ከ7 ዓመት በኋላ፣ ከነዛ በጣም አስጨናቂ ዓመታት በኋላ የት ነበር? አዎ አይገርምም? እነሱ እንደ ትላንት ነው። የት ሆነ? ምንድነው ጢምህ አሉት። አማካሪዎች የፈለጉኝ ከዛ በመንግስት የጸናው ካለ በኋላ በጣም የሚገርመኝ እግዚአብሔር ለሚመለስ ሰው ያለው ልብ ብዙ ክብር ተጨመረልኝ ይላል። እስቲ በደንብ አሜን በሉ። ይዞት የወጣውን ክብር አይደለም እግዚአብሔር የሰጠው፣ ሌላ ብዙ ክብር ጨመረለት። አሁን ገብቶሃል፣ አሁን ተምረሃል ብሎ እግዚአብሔር እንደዛ ነው ያደረገው። ትዕቢት አዋራጅ ነው። ከዚህ ትዕቢት ግን መዳን አለብን። እንዴት እንዳን? ትዕቢት አጥፊ ስለሆነ የምንችለውን ሁሉ አድርገን ከዚህ ኃጢአት መዳን ጸልየንም ለምነንም ጾመንም ማባረር ይገባናል። ወገኖች ሆይ ከልቤ ነው የምላችሁ። ዳዊት ይሄ ጉዳይ ስለሚያሳስበው እንደዚህ ይላል። እነዚህን የዳዊትን ነገሮች ነግሬያችሁ ነው የምንጸልየው። ዳዊት እግዚአብሔር ሆይ ይላል በመዝሙር 131 ላይ፣ እግዚአብሔር ሆይ ልቤ አይታበይም ይላል። አዲሱ መደበኛ ትርጉም ነው የማነበው። ያኛው ትርጉም ላይ ልቤ እንዳይታበይብኝ ነው። ይሄ ግን እግዚአብሔር ሆይ ልቤ አይታበይም ይላል። ለምንድነው የማይታበይ? ዓይኔ ከፍ ከፍ አላለም። ሐሳቤ ለአጉል ትልቅነት አልተነሳሳም። ይሄን ደግሞ ለአበሾች እንዲገባን ብለው መሰለኝ ይህንን ቃል የተጠቀሙት። ከአቅሜ በላይም አልተንጠራራሁም። አደስ አይልም ራሱ ቃሉ። ከዛስ ነገር ግን ነፍሴን ጸጥ ዝም አሰኘኋት። ጡት የጣለ ልጅ አርፎ በእናቱ ላይ እንደሚቀመጥ ነፍሴ ጡት እንዳስተውት ሕፃን በውስጤ ጸጥ አለች። እስራኤል ሆይ ከአሁን ጀምሮ ለዘላለም በእግዚአብሔር ተስፋ አድርግ፣ በራስ አትመካ ማለት ነው። ከዳዊት ንግግር ውስጥ የምንወስዳቸው እነዚህ አራት ነገሮች ምንድን ናቸው? አንድ የመጀመሪያው ዓይኔ ከፍ ከፍ አላለም ይላል። የሁሉ የበላይ የመሆን ፍላጎት አልነበረኝም ነው። ከፍ ያለውን ነገር እየተመኘው አይደለም የኖርኩት። እንደ ማንኛውም ሰው ለመኖር ነበር ስፈልግ የነበረው። ስለዚህ ዓይኔን ከፍ ከፍ አላደረኩም ይላል። ማለት በቃ ከፍ እያልኩ ያኛውን position ብይዝ ነው እነ እከሌ ከኔ ስር የሚሆኑት፣ ያኛውን position ቢኖረኝ ነው ብዬ አላልኩም። ዓይኔን በፍጹም ከፍ ከፍ አላደረኩትም። ከሁሉ በላይ የመሆን ፍላጎት አልነበረኝም። ይሄ በጣም የሰው ትልቁ ፈተና ስለሆነ እግዚአብሔር ከልባችሁ ከአእምሯችሁ ውስጥ ያጥፋላችሁ። ሁሉ ቦታ የመጀመሪያውን ነገር መያዝ። አንድ ጊዜ ገጥሞኛል። ተው ይቅርብን እያልኩ በጣም አዳራሻቸው ያምራል፣ ለሰርግ ነው የተዘጋጀው እና እኔም ድሮ እንዲህ አይነት ሰው ጋር መሆን አልነበረብኝ። ይሄ የዘንድሮ አይነት አገልጋይ ነው፣ ዝንጥ ያለ ነው። እኔም አብሬ ሆንኩኝ፣ ስለማውቀው ነው እኔ አብሬ ሆንኩት። ግን አያችሁ የኔና የሱ መንፈስ ትንሽ ይለያይ ነበር። ማለት የዘንድሮ አንዳንድ ይቅርታ አድርጉልኝ አገልጋዮች ሁሉ ሰው የሚያውቃቸው ነው የሚመስላቸው። ሁሉ ቦታ ሲሄዱ church ውስጥ ያለው አቀባበል ሁሉ ቦታ የሚቀበላቸው ነው የሚመስላቸው። እኔ ደግሞ ያው ወንድሞች ያውቃሉ፣ ኋላ ተቀምጬ ና ስባል ካልሆነ እንደዚህ አይነት እፈራለሁ። ጌታ ኢየሱስ ክርስቶስ ያስጠነቀቀው ነገር በጣም ይገባኛል። ገብቷችኋል? እና ተው እያልኩት ከፍ ያለውን ቦታ ፈለገ። ችግር የለም እኛም ከቤተሰብ አንበልጥም እንዴ ምናምን አለ። ኧረ ተው ይቅርብን ይሄ ነገር አልኩ። አንድ ለብቻ የታጠረ ቦታ ላይ የመስታወት ጠረጴዛ ያለው የመስታወት ወንበር ያለው ምናምን ወስዶ ቁጭ አደረገኝ። እኔ ሰዎቹም ሳይመጡ በፊት ቀጭላ በጀርባ እየወረደ ነው ያለው። የሆነ ነገር ይሰማኛል። የሆነ ሰው ከኋላ መጥቶ የምሬ ነው የምልህ እየቀፈፈኝ ነው የተቀመጥኩ። ወሬ ጠፋብኝ። ምን አለኝ።
እንዳልኩት አልቀረም። መጡና ይህን ቦታ ትለቁት ብዬ ነበር። ምንድን ነው ምናምን አለ እሱ ኮስተር ብሎ። አይ ይሄ ለቤተሰብ፣ ይሄ እንግዲህ ለወንድ ቤተሰብ ለሴት ቤተሰብ የሚዘጋጅ ቦታ አለ እና አይኔን ከፍ ከፍ አላደረግኩም ይላል። አየህ፣ አይኔን ከፍ ከፍ አላደረግኩም። ልባችሁን እንደዚህ በዚህ መጠን ዝቅ ማድረግ በጣም ያስፈልጋል። ሐሳቤ ለአጉል ትልቅነት አልተነሳሳም ይላል ሁለተኛው። ይህ አረፍተ ነገር ደግሞ የሚያሳየን ይሄ ሰውዬ ሆን ብሎ ወደ ትዕቢት የሚወስደው መንገድ ከማሳደድ ራሱን መልሷል። ሆን ብሎ ከሌሎች ጋር የተወዳደረ ሲመስለው ይሸሻል። አንዳንዴ ሽሹ። በሆነ በሀብትም በስራም በሆነ ነገርም የተወዳደራችሁ ከመሰላችሁ፣ ፉክክር ውስጥ እንዳላችሁ፣ ይሄ አጉል ትልቅነት የሚለው እሱ ነው። ፉክክር፣ የፉክክር መንፈስ ከመሰላችሁ ራሳችሁን ከዛ ውስጥ አውጡት፣ አውጡት፣ አትፎካከሩ። እግዚአብሔር ለራሳችሁ ያሰመረላችሁ መስመር አለ። በዛ እግዚአብሔር ይባርካችኋል። አንዳንድ ጊዜ ግን የፉክክር እንደነከሌ ለመሆን፣ እንደ ከሌ ለመሆን ያለ ጉጉት፣ ambition ብዙ ሰዎችን ሲጎዳ ያየሁት እሱን ነው። አንተ እኮ እንዲህ ብታይ እንደነከሌ ይለዋል። አየሩ ምን አንተ አየሩ ላይ ምናምን መሬቱ መች ገና አገልግለን ጨርስ ነው አየሩ። በቃ ዝም ብለህ ራስን ዝቅ፣ እግዚአብሔር በሰጠ ቦታ ላይ ሁን። ሽልማቱ ከእግዚአብሔር ዘንድ ነው። እና እኔ ከአጉል ትልቅነት ራሴን ጠብቄያለሁ ይላል። ከአቅም በላይ በሆኑ ጉዳዮች ላይ ራሴን አልወጠርኩትም። ለመድረስ የምችልበት እግዚአብሔር የሰጠኝ ነገር ላይ ደርሼ ረክቼ ነው የምኖረው ይላል። Contentment አለኝ። እግዚአብሔር ባስቀመጠኝ ቦታ ላይ contentment አለኝ። እከሌ የነዳውን መኪና ካልነዳው፣ እከሌ የኖረበት ቤት ካልኖርኩ፣ እከሌ የሰበከበት መድረክ ላይ ካልሰበኩ ብዬ ለአጉል ትልቅነት ራሴን አልሸጥኩም። በቃ contentment አለኝ። እግዚአብሔር የሰጠኝ ቦታ አርክቶኝ ነው የምኖረው ይላል። ሶስተኛው ከአቅሜ በላይ አልተንጠራራውም ይላል። ይህ ምን ማለት ነው? የሆንኩትን ሆኜ የምኖረው ትልቅ ሆኖ ለመታየት ስል ሳይሆን እግዚአብሔር ስለሰጠኝ ብቻ ነው። አይ አልተንጠራራሁም፣ የወገቤን ምናምን አልበጠስኩትም። በቃ ከአቅም በላይ ስሆን በቃ ስትወጣጠር አንዳንድ ጊዜ እንደሱ ትሆናለህ። እነዚህ ነገሮች ግን ይላል አራተኛ ላይ የሚያነሳው ውስጤ ያልነበሩም ማለት አይደለም። ይሄ ፍላጎት ወገኖች ሆይ እኔ ከዚህ ፍላጎት ነፃ ነኝ እያልኳችሁ አይደለም። እናንተም ነፃ አይደላችሁም። ይሄ ፍላጎት የለም ማለት አይደለም። ግን በቃ ሲልብኝ ልክ እናት ልጇን ጡት በምታስጥልበት መጠን ጸጥ አሰኘው፣ ተው አይሆንም እለዋለሁ፣ እታገላለሁ። አንድ ቦታ ላይ ትልቅ ጉባኤ ላይ ላገለግል አብሬ ከሆነ የውጭ ሀገር ከመጣ ሰውዬ ጋር እንዳግዛቸው ጠርተውኝ እዛ እያገለገልኩ እያለሁ እኔ አገልግዬ እሱም አገልግሎ ሰብኮ ወረደ እና ከዛ አንድ ታዋቂ ዘማሪ ወጣ፣ ከኛ ቀጥሎ ወጣ። በእውነት ድንቅ ነበር ዝማሬው። ዝማሬው ምንም አይወጣለት፣ በጣም ደስ አለን። እየዘመርን እያለን አንድ አሳሳች ነገር ተፈጠረ። ምንድን ነው የተፈጠረው? በዚህ በኩል አንዲት ልጅ ምንነቱ ያልታወቀ ድምፅ አሰማች። ወንድሜ አንድ ነገር እዚህ ሰውዬ እዛ ጋር ሲሆን እዚህ ጋርም የሆነ ነገር ዘለለ ልጅ ውስጥ ወዲያውኑ ተለወጠ፣ ሌላ ሰው ሆነብን። ዛሬ እዚህ ቤት ውስጥ እሳት ይነዳል አለ። መዝሙሩን አቆመው። በመዝሙሩ እኮ እየተባረክን ነው። አየህ፣ ነፍሱ ውስጥ ያለችውን ጩኸት ጸጥ ማሰኘት አልቻለም። ዛሬ እሳት ውስጥ ይነዳል ምናምን፣ ዛሬ እግዚአብሔር እያንዳንዳችሁ ላይ እሳት ይጥላል። ዛሬ እግዚአብሔር መንፈስ በእሱ አገልግሎት የሆነ እሳት እየተቀጣጠለ እንዳለ ተሰማው። አንጧት አለ። ከኋላ ናት ልጅቷ። አንጧት ወደፊት። አቤት እግዚአብሔር በጣም ደነቀኝ። እኔ መንፈሱን ገብቶኝ ጸለይኩለት። በእውነት ምን አይነት መንፈስ ነው እግዚአብሔር ወይ እባክህ ይህን ሰውዬ እያልኩት በቃ የሚያሳዝን ነገር ተፈጠረ። ምንድን ነው የሆነው? ልጅቷ ግማሽ መንገድ ሳትደርስ ያ ሁሉ ነገር ሄደ ከላይዋ ላይ። ሰማችሁኝ? ያንቀጠቀጠው ያስጮኸው ምንም ይሁን መንፈስም የሆነ እግዚአብሔር መንፈስ አለየም። ልጅቷ ጸጥ ብላ በረዶ እንደ በረዶ ቅዝቅዝ ስትልበት ልጁ እዛው በቆመበት የበረዶ ውሃ የተደፋበት ሆነ። መዘመርም አቃተው፣ መጸለይም አቃተው። እንዲህ ከመሆናችሁ በፊት እንደው እግዚአብሔር አድርጎ ቢሆን፣ በእናንተ እየሰራ ቢሆን፣ ነፍሳችሁ ውስጥ ያለውን ጩኸት ዝም ብላችሁት ዝም ብላችሁ ብትዘምሩ እኮ እዚህ ጋርም እግዚአብሔር ይነካል፣ እዚያ ጋርም እኮ እግዚአብሔር ይነካል። ከዛ እዛ እግዚአብሔር ይቀጥላል። Revival እግዚአብሔር እኮ ሊያመጣ ይችላል። ግን እኔ ነኝ የሚለው መንፈስ የተወጋ ይሁን።
አይ አሁን እኮ ይህን እየሰበኩ እዚያ ጋር መንፈስ ሲጮህ እኔ እኮስ ምናምን ብዬ ዛሬ ምንድን ነው? በቃ brother ምንድን ነው? እግዚአብሔር እኮ ብቻውን የሚሰራ አምላክ ነው። እግዚአብሔር ለመስራት ከፈለገ እኔ አላስፈልገውም ወገኖች ሆይ፣ እኔን ተጠቅሞብኝ ብቻ ነው። I'm just a vessel አይደለም። እግዚአብሔር የሚያልፍበት እቃ ነኝ። እግዚአብሔር የሚጠቀምበት እቃ ነኝ። እኛ እኮ እንደዚህ ከዛ በላይ አይደለንም። እኔም ብሆን አለ ጳውሎስ፣ አየህ፣ እኔም ብሆን አጵሎስ እያለ ከሱ ጀመረ። አጵሎስ ምንም ነው ቢለው እንዴት ምንም ነህ ትለኛለህ እንዳይለው ብሎ እኔ እኮ አጵሎስም ቢሆን ኬፋም ቢሆን እኛ አለና ምንም ነን አለ። እስቲ ምንም በሉ እስቲ። ምንም ምንድን ነው? ምንም ነው በቃ we're just nothing። ለምንም ማን ምንም ነን። ምንድን ነው? እኛ መንገዶቹ ነን። እግዚአብሔር በእኛ አልፎ ይሰራል። That's it። እና አንዳንድ ጊዜ ነፍሳችን ውስጥ ጥያቄው አይመጣም ማለት አይደለም። ነፍሳችሁ ውስጥ ያ ጥያቄ ሲመጣ ጸጥ አድርጉት፣ ዝም በል በሉት። ልክ የእናትን ጡት እንዳስጠኑት ይሄ በቃ ኩርፍ ብሎ የሚቀመጥ ልጅ አለ አይደለም? አርፎ እኮ ነው አይደለም የሚቀመጠው። ጡቱም ያምረዋል፣ ተከልክሏል፣ እሬት ተደርጓል። እኔ ልጆቼ ጡት ሲያቆሙ ትዝ ይለኛል። በቃ ፕላስተር ይደረጋል፣ ምን ይደረጋል። ያ የሚወዱት ነገር አስቀያሚ እንዲመስላቸው አይደለም የሚቀፍ ነገር እንዲጸየፉት ነገር ሆኖ ግን still ይፈልጉታል እኮ አይደል? ግን ደግሞ ያስጠላቸዋል። ከዛ በኋላ ያ ነገር አኩርፈው እናቶቻቸው ጉልበት ላይ ቁጭ እንደሚሉ ይላል። ነፍሴን እንደዚህ ያስቀመጥኳት። እግዚአብሔር እንደዚህ ያለ ማስተዋልና ጥበብ ይሙላብን። ነፍሳችንን ጸጥ እንድንል እኔ ምንም አይደለሁም እንድንል። ዛሬ እኛንም ያን ቆል ይዘን የሚፈልገውን ኩራት፣ ትዕቢት፣ ራሳችንን ማክበር ትክክል ነው። ራሳችንን መውደድ መጽሐፍ ቅዱሳዊ ነው። ነገር ግን ከሌሎች ጋር እያወዳደርን በመጸለያችን፣ በመስበካችን፣ በመዘመራችን፣ በማግባታችን፣ በመውለዳችን፣ በመማራችን፣ በሀብታችን ከሌሎች ጋር ራሳችንን እያወዳደርን የምንመካ ከሆነ ችግር ውስጥ ነን። ነፍሳቸውን ትሞግታቸዋለች። እንደ ማንም ሰው እንዳልሆን ካሳያቸው ትልሃለች። እኔ እንደ ማንኛውም ሰው ነኝ እላታለሁ። አይደለም መልሱ? እንደ ማንም እንዳልሆንክ፣ እንደ ሰውነት እንደ ደሬ እንዳልሆንክ፣ እንደ ቲጂ እንዳልሆንክ አሳያቸው እንጂ ዛሬ የሚል ሙግት አለ። ግድ የለም ለነፍስ ንገራ፣ እንደ ቲጂ ነኝ፣ እንደ ወልድሻ ነኝ፣ እዚህ ጋር እንደተቀመጣችሁ ወንድሞች ነኝ። ይህንን ማለት ነፍሳችንን እስካላስተማርናት ድረስ ችግር ውስጥ ከተናለች። ወገኖች ሆይ ልባችን የሚታበይብን፣ አይናችን ከፍ ከፍ እያለ ትልቁን የምናየው፣ ከአቅማችን በላይ የምንጠራራው አንዳንድ ጊዜ እኛ ጋር ያለው በእኛ ጉልበትና ጥረት የመጣ ሲመስለን ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልክስ ከሆነ እንዳልተቀበለ የምትመካ ስለምንድን ነው ይላል። ተቀብለ ነው። እስቲ አጠገባቸው ያለውን ሰው የኔ ወንድም ተቀብለ ነው በሉት። ተቀብለ ነው። አንድ የሚለምን ሰው በሌላ የሚለምን ሰው ሲኮራ አይታችኋል አይደለም እንዴ? በቃ የሚለምን ሰው ምን በሚለምን አንተ ሁላችንም እንደሱ ተቀብለን ነው። ምንም የለንም በራሳችን። ስለዚህ ጳውሎስ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን። ሁለተኛ ምንድነው? ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 8 ላይ እንደሚለው በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን፣ በእርሱ በእግዚአብሔር መልክ ሲኖር ሳለ፣ እሱ እያለው ነው እንደዚህ ሆነው፣ እኛ ሳይኖረን ነው። እሱ ኖሮት ነው። By virtue God ነው፣ እሱ አምላክ ነው። ግን እያለው በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኘ፣ ራሱን አዋረደ፣ ለሞትም የመስቀል ሞት እንኳ የታዘዘ ሆነ ይላል። ይሄ አእምሮ እናንተ ጋር ይሁን፣ ራሳችሁን ዝቅ አድርጉ ነው። እንደ ናቡከደነጾር ከአቅማችን በላይ ያለ አቅማችን ተንጠራርተን አቅማችንን ሳናውቅ አይናችንን ከፍ ከፍ አድርገን ያለ መጠን ከመዋረድ እንደ ኢየሱስ ራሳችንን አዋርደን እግዚአብሔር ከፍ ያድርገን።